አሜሪካዊው ዝነኛ ቦክሰኛ ፍሎይድ ሜይዌዘር ከሜኒ ፓኪው ጋር ከአመት በኋላ የትከሻ ህመሙን ሲድን ድጋሚ ጨዋታ ፈልጋለሁ ብሎ አስተያየቱን ለአሜሪካው ESPN ጋዜጠኛ ይፋ አድርጓል። አሜሪካዊው fighter ምንለው እንችላለን፣ በቅርቡ ቬጋስ ላይ ተደርጎ በነበረው ዓለም ለ6 ዓመታት በጉጉት በጠበቀው የቦክስ ሰገነት ውድድር ላይ በሶስቱም ዳኞች ድምፅ የበላይነት ማሸነፉን ተከትሎ ፓኪው የትከሻ ህመም አልነበረብኝ ከጨዋታው በፊት ብሎ መግለጹ ይታወሳል። ያንን ተከትሎ ደግሞ የቀዶ ሕክምና እንደሚያከናውንና ለመጪው 9 ወራት እንደሚያርፍም ለመገናኛ ብዙኃን ይፋ አድርጓል። ይህን ተከትሎ ነው ሜይዌዘር ከፓኮ ጋር ድጋሚ ከአመት በኋላ መጫወት እፈልጋለሁኝ የሚል አስተያየቱን ይፋ ያደረገው። እንደ ሜይዌዘር ከሆነ እንግዲህ ከአመት በኋላ በተለይም በቀጣይ መስከረም ላይ አንድ ውድድር አድርጎ ከቦክስ ሰገነት ራሱን ማግለል፣ ቦክስ ጓንቱን መስቀል እንደሚፈልግ ይፋ ሲያደርግ መቆየቱ ይታወቃል። ይህ በእንዲህ እንዳለ ፓኪው በአሜሪካ ኔቫዳ ግዛት ደግሞ ሌላ ክስ ሊቀርብበት እንደሚችል ይፋ እየተደረገ ነው ያለው። ከጨዋታው በፊት የቀረቡለትን ፎርሞች ወይም መጠይቆች መካከል የትከሻ ህመም፣ የመገጣጠሚያ ችግር ነበረብህ የሚለውን ፎርም ላይ ሲሞላ ምንም ነገር የለብኝም no ብሎ መሙላቱን ተከትሎ ነው ሁለት ሰዎች ወደ ፍርድ ቤት ያመሩት። ትኬት ቆራጩን፣ የቴሌቪዥን ተመልካቹንና በቁማር ገንዘብ ያስያዘውን ሰው ሁሉንም አጭበርብሯል፣ ህመም ስሜት እያለው ህመም ስሜት የለኝም ብሎ ፎርሙ ላይ መሙላቱ በማለት ነው ፍርድ ቤት የከሰሱት። ዳኛው ፓኮን ጥፋተኛ አድርጎ የሚከሰው ከሆነና ጥፋተኛ ብሎ የሚፈርድበት ከሆነ 5,000 ዶላርና የ4 ዓመት እስር ጭምር ሊጠብቀው እንደሚችል ይፋ እየተደረገ ነው። እሱ ግን ፎርሙን አላየሁትም ብሏል። ኤጀንቱ እኔ ነኝ ፎርሙን የሞላሁት፣ ሆኖም ግን በአመት ወይም ከወራት በፊት የወሰደውን የሕክምና መድኃኒት ይፋ አድርጌ ስሞላ ይህኛውን part ግን አላስተዋልኩትም። ይህም በስህተት የመጣ ነገር እንጂ ሆን ብለን እያደረግነው ነገር አይደለም እያለ ነው ያለው። ሆኖም ግን ጉዳዩ ለኔቫዳ ፍርድ ቤት ማምራቱም ታውቋል። የሜይዌዘርና የፓኮ fight ን እንዴት አገኛችሁት? አስተያየታችሁ ምን ይመስል ነበር?